ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የባልደራስ ፓርቲ መስራች እስክንድር ነጋን ጨምሮ አምስት ተከሳሾች ላይ ምስክር የመስማት ሂደት ለሁለተኛ ጊዜ ታግዶ እንዲቆይ አዘዘ። የክስ መዝገባቸው በፌዴራል ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና የሕገ መንግስት ጉዳዮች ችሎት የሚታየው ግለሰቦቹ ዛሬ ችሎቱ አቃቢ ሕግ ያቀረባቸውን ምስክሮች ለመስማት በቀጠረው መሰረት ቀርበው ነበር። እስክንድርን ጨምሮ ችሎት የቀረቡት ተከሳሾች ሌሎች የባልደራስ አባላት የሆኑት ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ እንዲሁም ከዚህ ቀደም በዋስ የወጣው ጌትነት በቀለ ናቸው። ይሁንና አቃቤ ሕግ ከ2 ሳምንታት በፊት ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጻፈው አቤቱታ መሰረት ከፍተኛው ፍርድ ቤት የአቃቤ ሕግ ማስረጃ እንዳይሰማ እግድ መጣሉ ተገልጿል። በመሆኑም ዛሬ ተሰይሞ የነበረው የከፍተኛው ፍርድ ቤት ችሎት ሰበር ሰሚ ችሎት እግዱን ሲያነሳ ማስረጃ መስማት እንቀጥላለን ብሏል። የተከሳሽ ጠበቆች በበኩላቸው ምስክር የመስማት ሂደቱ ከታገደ ተከሳሾቹ በምን ሁኔታ ይቆዩ በማለት የጠየቁ ሲሆን ችሎቱ ጠቅላይ ፍርድ ቤት ተከራከሩበት በማለት ምላሽ ሰጥቷል። በዛሬው ችሎት በተጨማሪም ከዚህ ቀደም ተከሳሽ ስንታየው ቸኮል ኩላሊቴን ያመኛልና የግል ሐኪም ይየኝ በሚል ላቀረቡት አቤቱታ ማረሚያ ቤቱ አስተያየት እንዲሰጥበት ታዟል። ችሎቱ የተከሳሾቹን መዝገብ ለመመልከት ለመጋቢት 15 ቀጠሮ ሰጥቷል። ከሐምሌ 1 ቀን 2012 እስከ ታህሳስ 30 ቀን 2013 ዓ.ም ድረስ ባሉት 6 ወራት ትግራይ ክልልን ሳያካትት በሀገሪቷ 1849 ሰዎች በትራፊክ አደጋ ሕይወታቸው ማለፉ ተገለጸ። የፌዴራል ፖሊስ ኮሚሽን ወንጀል ኢንተለጀንስ ዳይሬክቶሬት የወንጀልና ትራፊክ መረጃ ትንበያ በ2013 በጀት ዓመት የመጀመሪያዎቹ 6 ወራት የደረሱ የትራፊክ አደጋዎችን መረጃ በተቋሙ ማህበራዊ የትስስር ገጽ አስነብቧል። የዳይሬክቶሬቱ ተወካይ ዲቪዥን ኃላፊ ኢንስፔክተር መስፍን አይተነው በ6 ወሩ ከትግራይ ክልል ውጪ በሀገር አቀፍ ደረጃ 20672 የመንገድ ትራፊክ አደጋ መድረሱን ገልጸዋል። ከዚህ ውስጥ 76.6% አዲስ አበባ ውስጥ የተከሰተ ሲሆን ሕይወታቸው ካለፈ ግለሰቦች ቁጥር ደግሞ 10.4% ድርሻ የመዲናዋ ነው። በ6 ወራቱ ከደረሱት አደጋዎች 1849 ሰዎች ሕይወታቸውን ሲያጡ 2646 ሰዎች ለከባድ እንዲሁም 2565 ሰዎች ደግሞ ቀላል የአካል ጉዳት መዳረጋቸውን አስረድተዋል። እንዲሁም 495 ሚሊዮን 240,473 ብር የሚገመት ንብረት በመንገድ ትራፊክ አደጋው መውደሙን ኢንስፔክተሩ አክለዋል። የመንገድ ትራፊክ አደጋውን በአሽከርካሪዎች ስነ ምግባር ጉድለት፣ ቸልተኝነትና ብቃት ማነስ፣ በተሽከርካሪዎች የቴክኒክ ጉድለት፣ ወቅቱን የጠበቀ የቦሎ እድሳት ባለማድረግ፣ በመንገድ ግንባታ ችግርና በእግረኞች የመንገድ አጠቃቀም ችግር የሚከሰት ነውም ብለዋል። ተፎካካሪ የፖለቲካ ፓርቲዎች በእጩ ምዝገባ ወቅት የአባላት መንገላታት፣ በስጋት እጩ የመሆን ሀሳብ መቀየር፣ ከመመሪያ ውጪ ሰነድ መጠየቅ እና የምርጫ አስፈጻሚዎችን ያለማግኘት ችግር እያጋጠማቸው እንደሆነ ተናገሩ። ብሔራዊ ምርጫ ቦርድ በስድስተኛው ጠቅላላ ምርጫ ከሚወዳደሩ የፖለቲካ ፓርቲዎች ጋር የሚያደርገው ተከታታይ የምክክር መድረክ አራተኛ ስብሰባ ዛሬ በራዲሰን ብሉ ሆቴል ተካሂዷል። በመጀመሪያው ዙር የእጩዎች ምዝገባ እየተካሄደባቸው ባሉት አዲስ አበባና ድሬዳዋ ከተማ መስተዳደሮች እንዲሁም የኦሮሚያ፣ ቤንሻንጉል ጉሙዝ፣ ጋምቤላና ሀረሪ ክልሎች የተራዘመው ቀነ ገደብ ነገ የካቲት 25 ቀን 2013 ዓ.ም ያበቃል። በዚህ ጊዜ ሰሌዳ እስካሁን እጩዎቻቸውን ያስመዘገቡት 15 ፓርቲዎች ሲሆኑ የተመዘገቡት እጩዎች ደግሞ 2000 ብቻ መሆናቸውን የብሔራዊ ምርጫ ቦርድ መረጃ ያሳያል። በአጠቃላይ በምርጫው ለመወዳደር ምልክት ያስገቡ ፓርቲዎች 53 ናቸው። በዛሬው ምክክር ወቅት ፓርቲዎች በእጩ ምዝገባ ወቅት ያጋጠማቸውን ተግዳሮቶች ተናግረዋል። በተለይም እጩዎችን አስፈራርቶ ከእጩነት ማስወጣት፣ እንግልትና መታሰር፣ የምርጫ ጽሕፈት ቤቶች አለመከፈት፣ በመተከል ዞን የጸጥታ ችግር ምክንያት በተገቢው ጥበቃ ለመመዝገብ አለመቻል፣ የእጩ ምዝገባ ካሜራዎች ማስቸገር በተግዳሮትነት ተጠቅሰዋል። የእጩ ምዝገባ ቀነ ገደብ እንዲራዘም የጠየቁ ተፎካካሪ የፖለቲካ ፓርቲዎች ነበሩ። ገዢውን ፓርቲ በሚመለከት ለተነሱ ሀሳቦች ምላሽ የሰጡት የብልጽግና ፓርቲ የምርጫ ክትትል ዘርፍ ኃላፊ ዛዲግ አብርሃ የምርጫ የስነ ምግባር ደንቡ ለአባላቶች እንዲሰርጽ ሰፊ ስራ እየተሰራ ነው ብለዋል። የተፎካካሪ ፖለቲካ ፓርቲዎች በበኩላቸው ይህ አስተሳሰብ በጽንሰ ሀሳብ ደረጃ ሳይሆን ወደ ታች መዋቅሮች መሬት ወርዶ መስረጽ እንዳለበት አጽንኦት ሰጥተዋል። የህብር ኢትዮጵያ ተወካይ ግርማ በቀለ እኛ እየታገልነው ያለነው ቀበሌ ላይ ነው ብለዋል። የምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ ይህን በሚመለከት ገዢው ፓርቲ ለኃላፊዎቻቸው ግልጽ መመሪያ እንዲሰጡ አሳስበዋል። በምርጫ ቦርድ በኩልም በጋምቤላ ክልል አስፈጻሚ አንቀበልም ያሉ ለስጋት እንዲጋለጡ ያደረጉ ኃላፊዎች መኖራቸውን ጠቅሰው ሶማሌና ቤኒሻንጉልም ተመሳሳይ ነገር አጋጥሟል ብለዋል።
የምርጫ ቀነ ገደብ ማራዘምን በሚመለከት ሌሎች የምርጫ መርሃ ግብሮችን መከናወን ስላለባቸው እንደማይሆን ገልጸው፣ አንዳንድ አስቸጋሪ ሁኔታዎች ግን ተለይተው አንድ በአንድ እንደሚታዩ ገልጸዋል። ሱዳንና ግብጽ የወታደራዊ ትብብር ስምምነት ተፈራረሙ። ስምምነቱን የግብጽ ጦር ኃይል ጽሕፈት ቤት ኃላፊ ሌተናል ጀነራል መሐመድ ፋሪድ እና የሱዳን ጦር ኃይል ጽሕፈት ቤት ኃላፊ ሌተናል ጀነራል መሐመድ ኦትማን አልሁሴን ትናንት በካርቱም ተፈራርመዋል። የግብጽ ጦር ኃይል ጽሕፈት ቤት ኃላፊ ሌተናል ጀነራል ፋሪድ በሱዳን ባለፈው ሰኞ የጀመሩት ጉብኝት ትናንት መጠናቀቁን የሱዳን ዜና አገልግሎት የዘገበ ሲሆን፣ በጉብኝቱ መቋጫ ላይ የተፈረመው ስምምነት ስልጠናና የልምድ ልውውጥን እንደሚያካትት ተነግሯል። ዛሬ ሳምንታዊ ጋዜጣዊ መግለጫ በሚሰጡበት ወቅት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ በስምምነቱ ዙሪያ ለቀረበላቸው ጥያቄ ሱዳን እንደ ሉዓላዊ ሀገር ከማንኛውም አገር ጋር ወታደራዊና ሌሎች ስምምነቶችን ማድረግ ትችላለች፣ በኢትዮጵያ ላይ ምንም አይነት ኪሳራ ማድረስ ቀይ መስመር ነው ማለታቸውን ኢዜአ ዘግቧል። ግብጽና ሱዳን በተጨማሪም በውጭ ጉዳይ ሚኒስተሮቻቸው በኩል ትናንት የሀገራቱን የሁለትዮሽ ግንኙነትና ትብብር ማጠናከር በሚቻልበት ሁኔታ ላይ መምከራቸውን የግብጽ ውጭ ጉዳይ ሚኒስተር ቃል አቀባይ አህመድ ሀፌዝ በትዊተር ገጻቸው አስታውቀዋል። በአረብ ሊግ ስብሰባ ላይ ለመሳተፍ ወደ ግብጽ ያቀኑት የሱዳን ውጭ ጉዳይ ሚኒስተር መርያም አልሳዲቅ አልማሃዲ ከግብጽ አቻቸው ሳሜ ሹክሬ ጋር በጣም አስፈላጊ ባሏቸው ቀጠናዊና ዓለም አቀፋዊ ጉዳዮች ላይ መወያየታቸውን ቃል አቀባዩ ጠቅሷል። ሁለቱ መሪዎች ውይይቱን ተከትሎ በጋራ በሰጡት ጋዜጣዊ መግለጫ የአፍሪካ ሕብረት ሊቀመንበር የኮንጎ ዲሞክራሲያዊ ሪፐብሊክ ፕሬዝዳንት ፌሊክስ ሺሴኬዲ የተቋረጠውን የህዳሴ ግድብ ድርድር ለማስጀመር የሚደረጉ ጥረቶችን እንዲመሩ መጠየቃቸው ተነግሯል። በድርድሩ መዋቅር ላይ ማሻሻያ እንዲደረግ የቀረበውን ሀሳብ ሁለቱም ሀገራት እንደሚደግፉት ሚኒስተሮቹ ጠቅሰዋል። የሱዳኗ ውጭ ጉዳይ ሚኒስተር ከሳሜ ሹክሪ በተጨማሪ ከግብጽ ፕሬዝዳንት አብደልፈታህ አልሲሲ ጋር የተገናኙ ሲሆን፣ ሁለቱ መሪዎች ግድቡ ለሁለቱም ሀገራት ወሳኝ ጉዳይ መሆኑን አጽንኦት ሰጥተው መናገራቸው ተገልጿል። የኢትዮጵያ ውጭ ጉዳይ ሚኒስተር ቃል አቀባይ በዛሬው መግለጫቸው ኮንጎ ድርድሩን እንደምታስቀጥል እምነታቸውን ገልጸዋል። ሀገሪቷ ድርድሩን ለማስጀመር ልዑክ ቡድኗ በግብጽና ሱዳን የስራ ጉብኝት ማድረጋቸው ወደ ኢትዮጵያም ይመጣሉ ተብሎ እንደሚጠበቅ አምባሳደር ዲና ተናግረዋል። አምባሳደሩ በአፍሪካ ህብረት የተጀመረው ድርድር ሳይጠናቀቅ ሌላ አካላትን ለማሳተፍ የሚደረገውን ጥረት ኢትዮጵያ እንደማትቀበለው ተናግረዋል።